ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ አቤኒ ስፖርት ቤተሰቦች እንደምን አላችሁልኝ? በዛሬው ዕለት ከውጭ ሀገርና ከሀገር ውስጥ ያልተሰሙ አዳዲስ ዜናዎችን ይዤላችሁ መጥቻለሁ። አብራችሁን ቆዩ። ለቻናላችን አዲስ ከሆናችሁ like እና subscribe እያደረጋችሁ ሀሳብ አስተያየት ካላችሁ comment ላይ አስፍሩ። የዛሬውን ዜና የማቀርበው እኔ አቤኒ ከሌሎች ባልደረቦቼ ጋር በመሆን ነው። ከሀገሩ ዜናዎች ስጀምር፣
የኢትዮጵያ ቤትኪንግ ፕሪሚየር ሊግ 25ኛው ሳምንት ጨዋታዎች ትላንትና መካሄዳቸው ሲቀጥል አዳማ ከተማ ከ11 ጨዋታ በኋላ ድል ቀንቷቸዋል። የ25ኛው ሳምንት ጨዋታ በባህር ዳር ዓለም አቀፍ ስቴዲየም የተደረገ ሲሆን ሰበታ ከተማን የገጠመው አዳማ ከተማ በአዲሱ ተስፋዬ፣ ደስታ ዮሐንስ እና ዮሐንስ ገረመው ባስቆጠሩ ግቦች ጨዋታውን 3-0 በሆነ ሰፊ ውጤት ማሸነፍ ችለዋል። በዘንድሮ የውድድር ዓመት አዲሱ ተስፋዬ ሁለተኛ ግቡ ነው በቤቲንግ ኢትዮጵያ ፕሪሚየር ሊግ ማስቆጠር የቻለው። ድሉን ተከትሎ አዳማ ከተማ በ30 ነጥብ 9ኛ ደረጃ ላይ ሲቀመጥ የትላንትናውን ሽንፈት ተከትሎ ሰበታ በ20 ነጥብ 16ኛ ደረጃ ላይ ተቀምጧል። በቀጣይ አዳማ ከኢትዮጵያ ቡና እንዲሁም ሰበታ ከፋሲል ከነማ ጋር ጨዋታቸውን የሚያደርጉት። ሌላው ጨዋታ አርባ ምንጭና ወላይታ ዲቻን ያገናኘ ጨዋታ ሲሆን አርባ ምንጭና ወላይታ ድቻ ነጥብ ተጋርቶ መውጣት ችለዋል። ወላይታ ዲቻን የገጠሙት አርባ ምንጮች 0-0 በሆነ አቻ ውጤት ማጠናቀቅ ችለዋል። ወላይታ ድቻ በ37 ነጥብ አራተኛ ደረጃ ላይ ሲቀመጥ የትላንትናውን ውጤት ተከትሎ አርባ ምንጭ በ31 ነጥብ 8ኛ ደረጃ ላይ ተቀምጧል። በቀጣይ አርባ ምንጭ ከሲዳማ ቡና እንዲሁም ወላይታ ድቻ ከአዲስ አበባ ጋር ጨዋታቸውን የሚያደርጉት። 10 ሰዓት ላይ ደግሞ የሳምንቱ ተጠባቂ የነበረው ጨዋታ ፋሲል ከነማና ቅዱስ ጊዮርጊስን ያገናኘ ጨዋታ ሲሆን በፋሲል አሸናፊነት ተጠናቋል። ፈረሰኞቹን የገጠመው ፋሲል ከነማ በኦኪኪ አፎላቢ ብቸኛ ግብ ጨዋታውን 1-0 በሆነ ውጤት ፋሲል ከነማ አሸንፈዋል። ቅዱስ ጊዮርጊስ በ2014 የውድድር ዘመን ለመጀመሪያ ጊዜ ሽንፈት አስተናግዷል። በአጠቃላይ ፈረሰኞቹ ግንቦት 10 ቀን በ2013 በሀዲያ ሆሳዕና ሽንፈት ካስተናገዱ ወዲህ በሊጉ ሲሸነፉ ከ26 ጨዋታዎችና ከአንድ ዓመት በኋላ ለመጀመሪያ ጊዜ ነው። በዘንድሮ የውድድር ዓመት ኦኪኪ አፎላቢ ስምንተኛ ግቡን ነው በቤቲንግ ኢትዮጵያ ፕሪሚየር ሊግ ማስቆጠር የቻለው። ድሉን ተከትሎ ፋሲል ከነማ በ49 ነጥብ ሁለተኛ ደረጃ ላይ ሲቀመጥ የትናንትናውን ሽንፈት ተከትሎ ቅዱስ ጊዮርጊስ በ54 ነጥብ ሊጉ መምራታቸውን ቀጥለዋል። በቀጣይ ቅዱስ ጊዮርጊስ ከባህር ዳር እንዲሁም ፋሲል ከነማ ከሰበታ ከተማ ጋር ነው ጨዋታቸውን የሚያደርጉት። በዛሬው ዕለትም የ25ኛው ሳምንት የመጨረሻ ጨዋታ የሚደረግ ሲሆን 4 ሰዓት ላይ ባህር ዳር ከሲዳማ ቡና፣ 7 ሰዓት ላይ ተጠባቂው ሀዲያ ሆሳዕና ከወልቂጤ ከነማ እንዲሁም የ25ኛው ሳምንት የመጨረሻ ጨዋታ መከላከያ ከድሬዳዋ ጋር ጨዋታቸውን የሚያደርጉ ይሆናል።
የዛሬውን ዜና ጨርሻለሁ። ሀሳብ አስተያየት ካላችሁ comment ላይ ጻፉ። Like እና subscribe በማድረግ ቤተሰብ ይሁኑ።